እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወኩበት ቪዲዮ ነው። ለምን አልኩ መሰላችሁ? ይሄንን እዚህ በምስሉ ላይ የምታዩት እናት ለ17 ዓመት ያህል ልጆቿን ሳታገኛቸው ትመጣለች። በኋላ ቲክቶከሮች ዩቲዩበሮች ናቸው መሰለኝ እነዚህ ልጆች ሁለቱ የኔ ልጆች ናቸው ብላ አምና ደምድማ ትመጣለች። አራት ወንድማማቾች የቲክቶክ account ነው ዩቲዩብ account አላቸው መሰለኝ ብቻ ከነዛ ሁለቱ ልጆቼ ናቸው ብላ እዮሃ ሚዲያ ላይ ትቀርባለች። ልጆቹ ደግሞ አንቺ የምታወሪው ታሪክ ከኛ ጋር የሚገናኝ ነገር አይደለም፣ እኛ አራታችንም ወንድማማቾች ነን፣ አንቺ ስለምትነግሪን ታሪክ የምናውቀው ነገር የለም ብለው በማስረጃ ያላቸውን ነገር ይዘው ይሄዳሉ። በዚህ አጋጣሚ ታዲያ ይሄንን ቪዲዮ ያየ ሰው እነዚህን ሁለት ልጆች ያገናኛቸዋል። የአንቺ ልጆች እኛ ነን ብለው ይመጣሉ። እሷ ይዛቸው የመጣቻቸውን ፎቶዎች እንዲሁም ሌሎች ከእሷ ጋር የሚመሳሰሉ ብዙ ፎቶዎች ልጆቹ ይዘው ይመጣሉ። አዎ አባታችን እንትና ነው፣ የምንኖረው እንትና ነው፣ ይሄው ይሄ አንቺ ነሽ፣ አዎ እየተጠየቁና የሚያወሩት ወሬ እርጋታቸው ምናምን ልጆቹ በጣም ደስ ይላሉ። ሴትዮዋ ልትቀበላቸው አልፈለገች። እኔ ይገርመኛል የእውነት አንዳንድ ሰዎች ልጅ ጠፍቷችሁ እናት ጠፍቷችሁ ምናምን ከመጣችሁ በኋላ እናቴን ማግኘት ፈልጌ ነው ልጄን ማግኘት ፈልጌ ነው ካላችሁ በኋላ ማንኛውም ሰው ይምጣ ልጃችሁ ይሁንም አይሁንም እናንተ እጅግ በጣም ሀብታም እስካልሆናችሁ ድረስ፣ ይህንን ለምን አልኩኝ? ገንዘባችሁን ፈልጎ ሊያጭበረብራችሁ የሚመጣ ሰው ስላለ፣ ካልሆነ በቃ የሆነ ሰው ልጅህ ነኝ ብሎ ከመጣ በፍቅር ምናምን ለምን አትቀበሉትም? እነዚህ ልጆች እናታችን ነሽ ብለው ማስረጃቸው ደግሞ ትህትናቸው፣ ወሬያቸው ቅድም ምን ያህል ስነ ምግባር የጎደለኝ ልጅ እንደሆንኩኝ ያልኳችሁ ለመሰላችሁ በመሀል እያየኋቸው ጥለዋት አይሄዱም። በቃ ካልፈለግሽ ምንም ዲኤንኤ አንነሳም፣ እንደው እኛ ልጅ የፈለግሽ መስሎ ነው የመጣ ነው እኮ ምናምን ብለው አይሄዱም እንዴ እያልኩኝ ነበር። እኔ በሆነ የማደርገው ነገር ልጆቹ በጣም ትሁት ናቸው። ሲያወሩ ደስ ይላሉ። እርጋታቸው ደግሞ አንደኛው የሁለተኛ ዓመት የአቪዬሽን ተማሪ ነው አየር መንገድ፣ አንደኛው ደግሞ አዳማ ዩኒቨርሲቲ ሶስተኛ ዓመት የምን ተማሪ ነኝ ነው ያለው። በጣም በትህትና ነው የሚያወሩ። አንገታቸው ቅልስልስ። እነዚህ ልጆች አግኝተሽ ነው እንዴ አፈፍ ማድረግ ነው እንጂ የእውነት ማለት እኔ ካየው ከተረዳኋችሁ እኔ ከተረዳሁት ልጆቹ ልጆቼ በሆኑ ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። እነዚህ ልጆች ዲኤንኤ እነሱ ልጆቼ የመሆናቸውን ማረጋገጫ ትያለሽ። አመለጡሽ።
እኔ አንድ ነገር ነው የምለው፣ እነዚህን ልጆች ከኔ ጋር አገናኙ። እዮሃ ሚዲያ ይህንን የምሰማ ከሆነ በራስ ፕሮግራም ከዚህ በኋላ እንደምሰራ እርግጠኛ ነኝ። እነዚህ ልጆች በጣም ጎበዝ ልጆች እንደሆኑ ይሰማኛል እኔ። ምክንያቱም ያሳለፉት ነገር ቀላል አይመስልም። የማን ልጅ ነኝ የሚለውን ሳያውቁ ማደግ ቀላል ነገር አይደለም እና በዚህ መካከል አድገው እንደዚህ አይነት ስብዕና ያላቸው ልጆች ከሆኑ እነዚህ ልጆች ብዙ መለወጥ ይችላሉ፣ ሰርተው ማለት ነው። ገና አሁን አንቺ ካልሻቸው ልጆችም የተሻለ ገቢ ሊያገኙ ይችላሉ። እንደውም እነዚህ ልጆች ያሳለፉትን ነገር በቪዲዮ እየሰሩ ዩቲዩብ ላይ ይምጡ። እኔ promote አደርጋለሁ ቻናላቸውን። አንድ ቀን ኑ እኔ ጋር ራሱ መገናኘት እንችላለን። አስጀምራችኋለሁ፣ social media ማለት ነው። Social media ላይ ስሩ፣ ትለወጣላችሁ። የተፈለገው YouTuber አይደለ እናንተ አንደኛ YouTuber እንደምትሆኑ ነው የሚሰማኝ እኔ። ስለዚህ ያሳለፋችሁት ብዙ challenge ይኖራል። ያንን share በማድረግ ብቻ ብዙ income ማግኘት ትችላላችሁና እኔን contact አድርጉኝ። የምሬን ነው የምላችሁ።
ነው እንግዲህ እዮሃ ሚዲያ ላይ እንግዳ ሆና የቀረበች ወይዘሮ ዮዲት ነው። እቺ ሴት በየማህበራዊ ሚዲያ በከፍተኛ ሁኔታ መነጋገሪያ ሆናለች። እንግዲህ ዩቲዩበሮችና ቲክቶከሮች ኢዮብና አዲስ የኔ ልጆች ናቸው። ልጆች እባካቸው ድረስልኝ፣ በናፍቆታቸው ተቃጠልኩ፣ ነደድኩ፣ ጨስኩ ብላ የአዞ እንባ ስታነባ ነበር። ህዝቡም አብራት ሲያዝን ሲያለቅሱ ነበር። ስለዚህ አዲስና ኢዮብ ደግሞ በአካል አግኝተው አንቺ እናታችን አይደለሽም፣ እናታችን አባታችን እኛ አብረውን ነው ያሉት፣ ተለያይተን አናውቅም። ስለዚህ ልጆችሽን ፈልጊ፣ ለነሱ ስትፈልጊ ግን እኛም አብረን እናግዝሻለን፣ እንደግፍሻለን በምንችለው አቅም ብለዋል። እንግዲህ አልቅሳ እና አዲስንም እነ ኢዮብን አስለቅሳ ነበረ። አሁን ትክክለኛ ልጆቿ እናታችን መረጃዎቹ፣ ማስረጃዎቹ፣ ፎቶዎቹ ሁሉ ነገር የእኛ እናት ነው የሚያመላክተው እናታችን ነሽ ብለው ሲመጡ በከፍተኛ ብስጭትና ንዴት ማለት ይቻላል ዲኤንኤ መመርመር አለብን ብላ 40 ጊዜ ስትጮህ ነበር። ብዙ ማህበረሰብ የገረመውና የደነቀው እንደዚህ አይነት ክፉ እናት አለች ወይ የሚል ነው። አዎ ክፉ እናት አለች። እቺ ብቻ ሳትሆን ብዙ ሺዎች አሉ፣ ክፉ እናቶች አሉ። ጽንስ ከሆዳቸው አውጥተው ሽንት ቤት የሚጥሉ አሉ። በየጥጋጥጎ ህፃናትን የሚያስወርዱ አሉ። የተወለደውን ህፃን ሽንት ቤት የሚወረውሩ አሉ። የተወለደውን ህፃን ጫካ ላይ የሚጥሉ አሉ።
ያለምንም ርህራሄ ጉንዳን ሲወራቸው የተገኙ ልጆች ህፃናት አሉ። የተወለዱ የወር፣ የ2 ወር፣ የ3 ወር፣ የ4 ወር ልጆችን ጫካ ላይ ምን አለ መስጊድ አጠገብ እንኳን ብትጥሉ፣ ምን አለ ቤተክርስቲያን አጠገብ እንኳን ብትጥሉ፣ ሰው እንዲያነሳቸው ሰው እንዲያሳድጋቸው እንኳን ክፉ እናቶች አሉ። የእኛ ማህበረሰብ ትልቅ ችግር ሁሉን ነገር ወይ ፍጹም ቅዱስ ወይ ፍጹም እርኩስ አድርጎ ነው የሚያየው። ትክክል አይደለም። ይሄ መካከለኛ ሆኖ ነገሮችን ማየት ነው። አባት ሁሉ ቅዱስ አይደለም። አንዳንድ አባት ልጆችን የሚደፍራል። አንዳንድ አባት ልጆችን በሞትና በሕይወት አድርጎ የሚቀጠቅጥ፣ አካል ጉዳተኛ የሚያደርግ፣ እንደ ባሪያ የሚበዘብዝ አለ። በየገጠሩ በየከተማው ብዙ ችግሮች አለ። ለመነጋገር እዚህ ሚዲያ ላይ አውጥቶ ለመናገር የሚያሳፍር በየአካባቢያችን ብዙ ጉዳጉዶች አሉ ነው ሞላጫ እና እቺ ሴት ከነዛ ጉደኞች አንደኛዋ ነች። መውለድማ በትል ይወልዳል። ነገር ግን ልጆቹን በየጎዳና አዲስ አበባ ጎዳና የምታዩት በየከተማው የምታያቸው ስንት ህፃናት ወላጅ እኮ የሌላቸው አይደለም አሉ። ወላጅ ደንታ የማይሰጣቸው አሉ። አሁን እቺ ሴት ከነሱ ውስጥ አንደኛ። እነዚህ ልጆች ምን ጎደላቸው? እስቲ ግድ YouTuber መሆን የለበትም እኮ አንቺን ደስ እንዲልሽ ልጅሽ ግድ TikToker መሆን የለበትም። ግድ actor ወይ ሚሊዮነር መሆን የለበትም። ዶክተር መሆን የለበትም። እነዚህ ልጆች አንደኛው በኢትዮጵያ አየር መንገድ የበረራ technician እየሰለጠነ ነው። አንደኛውም በዩኒቨርሲቲ ተማሪ ነው። እጅግ መልከ መልካሞች ናቸው። የደስ ደስ ያላቸው ጸባይ ሰናይ፣ ሊታቀፉ ሊሳሙ የሚገባቸው ደስ የሚያሰኙ ልጆች ናቸው። እና እንዲህ ያለ አሳፋሪ ነገር በጣም አንገት ያስደፋል። ምን አይነት እናቶች በልጆቻቸው ሞት ላይ ፍርፍር መብላት የሚፈልጉ እናቶች ሲፈጠሩ ስናይ ያሳፍራል። በየጦርነቱ ልጆቻቸውን መርቀው ሂድና ተዋጋና ሙት የሚሉ እናቶችን በምናይበት በዚሁ ጊዜ ያሳፍራል። የጣላቸው ልጆች ይሙቱ ይኑሩ፣ ይራባቸው ይጥማቸው check አድርገው የማያውቁ ሰዎች የሆነ ጊዜ ተነስተው ልጄ ነህ ይላል እና በእውነቱ በጣም ያሳዝናል። ነገር ግን እግረ መንገድን እነዚህ ልጆች ያሳደጋቸው ሰዎች ከልቤ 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 በእውነቱ የወይዘሮ ዮዲትን ልጆች ያሳደጋቸው ልጆች ከልቤ በእውነቱ ከመቀመጫ ተነስቼ አመሰግናችኋለሁ። በጣም የተከበራችሁ ሰዎች ናቸው። ክብር ይገባቸዋል።